እንወዳለን፣ በእርግጥ እንወዳለን። በኢየሱስ ስም አሜን። ቁጭ እንላለን። ሁለት ነገር እግዚአብሔር የነገረኝ ነገር አለ። ዋናው እዚህ ያለሁት በር አብረን እንድንከፍት ነው። ቢያንስ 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 አራት ነገሮች በህይወቴ በር ክፍት ናቸው። ገንዘብ ሳይኖር በልተክ እንኳን የሆነ ሰው ቁጭ ብሎ ሲያይክ ደስ ብለኸኛል አበላል ብሎ ሊከፍልልህ አንተ ከፈልከው፣ ሰንበቴ ከፈለው፣ ዋናው መከፈሉ አይደል? እባካችሁ ሙሴ ሙሴ የሆነው ጎበዝ ጸላይ ትሁት ሰው ምናምን ስለሆነ አይምሰልህ። ሙሴ ሙሴ የሆነው በእግዚአብሔር ፊት ሞገስን ምን ስላለ ነው? አብርሃም አብርሃም የሆነው በእግዚአብሔር ፊት ሞገስን ስላገኝ። Even ያንተ ጌታ ኢየሱስ ክርስቶስ ጸሎቱ ይሰማለት ዘንድ በአባቱ ዘንድ ሞገስን ምን አለ? አገኘ። It's up to you now። አሁን ምረጡ። 20 ዓመት church ልትደክሙ ትችላላችሁ። እየታገላችሁ በዚህኛው የወንጌል ስርጭት የምናምን አካላኩስ ዲጋ አማጂና ማምሩ ማሰራ ለከዲህኒ ማንዛ ምናምን stretch ማድረግ ስትራቴጂ ማናኔጂ አናኔጂ አናጎሪ ምናምን እያልክ ልትጮህ ትችላል። እኔ እግዚአብሔር ምስክር፣ እነኚህ ሁሉ የሚጠቅሙ ሊሆኑ ይችላሉ። ነገር ግን ተመልከት፣ አንድ ሰው just በሞገስ ሲነሳ የሚናገረው ቡኒ ረመዲን ሆኖ አገሩን ሁሉ ይሰበስባል። እውነት ነው ውሸት ነው? ጤንነት በሩን አግኝቼዋለሁ። ይህንን ለአንተ መክፈት ይችላል። ይሄ ብልጠት ምናምን ኃይል ምናምን አይደለም። Just somebody በ life ላይ የሚናገረው word ታሪክን ይቀይረዋል። ምክንያቱም ያለህን ለመስጠት ቀላል ነው። መንፈስ ደግሞ የሚተላለፍ ነው። ስለዚህ ምርጫው ያንተ ነው። አሁን ዛሬ ስንጸልይ የምጸልየው የተወሰኑ በሮችን አግኝተህ ወደ የምትሄድበት አገር ላይ ሄደህ ከዚህ በኋላ ለበሽታ፣ ለሆስፒታል ወይም ደግሞ ለደም ብዛት፣ ለደም ትኩሳት፣ ለደም ፍላት ለምታወጣው ነገር አቆማለህ ማለት ነው። ምርጫ አንተ ነው። ከልቤ ነው የምልህ። የሰው ልጅ ትልቁ ነቀዙ በህይወቱ በሽታ ነው። Never በእግዚአብሔር ፊት ነው የምላችሁና ሰው ራሴን አመመኝ ሲለኝ ግራ ይገባኝና ዝም ብዬ ነው ማየው። ምንድን ነው ግን ራስ መታመም ነው? Systematically በሽታ ካንተ ከራቀ ራቀ ነው። የሆነ የጤንነት በር አለ ማለት ነው። እስቲ እዛ ውስጥ ገባው በል እስቲ፣ ድጋሚ በለው እስቲ። በሶስተኛ እኔ ያልኩት ሶስተኛ ነበር። በሶስተኛ ገንዘብ በሕያው በእግዚአብሔር ፊት አልቸገርም። Never, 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 never። የምፈልገውን ነገር ብቻ ጠንቅቄ ልወቅ። Game is over። God is a provider ወይም ደግሞ እግዚአብሔር አቅራቢ ነው ብዬ ባወራክ ከልቤ ነው የምልህ፣ እውነት ስለሆነ ነው። ለሞራል ብዬ አላወራም። ምስክሮች ናቸው እዚህ ያሉት። ገንዘብ በህይወት ዘመኔ ዝም ብዬ ቁጭ ባልኩበት ሰዎች አምጥተው ይሰጡኛል። ዛሬ በሩን እከፍታለሁ ብለህ ካመንክ ዛሬ ክፈትና እንጸልይ። ስንጸልይ የምታደርገው ነገር ደግሞ ምን ይሆናል ማለት ነው? ውጤታማ ይሆናል። ከዚህ እንደሄድክ ከልብ ቆርጠክ ከሄድክ እግዚአብሔር ምስክር ነው።
በሚቀጥለው 6 ወር ስንገናኝ ሌላ ሰው ሆነ አገኛለሁ። እንዲህ ስልክ ከነገሩ ሁሉ ተቀይረ ሌላ ሰው ሆነ። ስለምትበላው አትጨነቅ፣ ስለምትጠጣው አትጨነቅ፣ ወይም ስለምትኖር ስለ የትኛውም ነገር ከዚህ በኋላ burden አይኖርብህም። እስቲ ዘመን መጣ በል እስቲ። ድገመው በጌታ፣ ድገመው በጌታ። Think አርጋ። ሞገስ ያስፈልጋል። በህይወት ላይ የመጀመሪያም የመጨረሻም ጤንነት ያስፈልጋል። በሶስተኛ ገንዘብ ያስፈልጋል። ወሳኝ ናቸው። ገንዘብ ባይኖርህ ማንም ያንተን ጩኸት የሚሰማ የለም። ለዚህም ነው እግዚአብሔር ባረካቸው ብለህ ስል ባረካቸው ስል አበለጠጋቸው ነው። ሌላ ቋንቋ የለው። ምመኝልህ ቢያንስ እነኚህ ሶስቱ በህይወቴ ውስጥ አሉ። ደስ ዛሬ በሩን ልክፈትልህ። በእርግጥ ይሆናል ብለህ ካመንክ ስትጸልይ አሁን እንደ ጀግና ጸልይ። እንደ ተራበ ሰው አትጸልይ፣ ወይም ደግሞ እንደ ተሸነፈ ሰው አትጸልይ። የመጣው ቃል በህይወቴ ምን ይላል? ይሰራል ብለህ። ብዙ ሰዎች በህይወት succeed እንደሚያደርጉ አውቃለሁ። ለዊ ጋር ቤት እንትን ቸርቹን ሲሄድ ምን church እንደነበረ አውቃለሁ። ገብቼ አፈሰስኩ ዘይት፣ ተጨናነቀ። ዛሬ መጨናነቂያ ሳይሆን ጣራ ላይ ሁሉ ሰው አለ ነው የሚለው። እና ወጥቶ አሁን ትልቅ አዳራሽ እየሰራ ነው። አጨብጭብ። መልካም ነው። በዙሪያ ያለ እንደ ምስክር ካለ የሆነ የከፈትኩት በር አለ፣ ና ግባ እያልኩ እኮ ነው። ሌላ እኮ ምንም እያልኩ አይደለም። ና ግባ። ሰው በር ነው። ለሰዎች ስጦታን ምን አረገ? ሰጠ። በቃ ስጦታን ሰጠ። አልፈልግም ካልክ ያልቅልሃል። ቅድም ምን አልኩ? ቤቱ ውስጥ ጸለየክ። የት ነው ያለው? ለምን ዝም አልከኝ? 4 ዓመት ሆነኝ። ትቀጥላለህ 19 ዓመት ሙሉ unless somebody ጋር ሄደክ ጉዳዩን ካላወራ። እሺ፣ basic ትምህርት ነው። እግዚአብሔር ለሰው ስጦታን ሰጠ። በቃ አለቀ። ለሰው ነው፣ ሰው ጋር ነው ያለክ። 2 ቀን እዚህ ፕሮግራም ብናደርግ፣ 3 ቀን 4 ቀን አዋጅ እያወጅ ብናደርግ ሰዎች ይሰበሰባሉ። ለምን እንደሚሰበሰቡ ታውቃለህ? በህይወቴ ውስጥ በር የከፈተልኝ ሰው አለ። ፓስተር ክሪስ የሚባል የእግዚአብሔር ሰው፣ ሂድ እሱ ጋር። ሄድኩ። ከረባቱን እንደዚህ አወጣና go እና አንድ ነገር ነገረኝ። በምትቆምበት ቦታ ሁሉ ሰዎች ይሰበሰባሉ። አንተ ቁም እንጂ መምጣታቸው አይቀርም። እውነትም ዝም ብዬ መቆም ነው መሰብሰብ ነው። አጠገብ ላለው ይሄ ነው ታሪኩ በለው ነገር፣ በር አለ በለው ነገር። አውሽ ዝም ብለህ ከምትታገል እስቲ አሁን የነገርኩህን ነገሮች አስባቸው አስባቸውና አሁን የመጀመሪያ የምንጸልየው even ጸሎትን ለመሰማት ሞገስ ከሆነ የሚያስፈልገው just እጅህን የሞገስ በር ያስፈልገኛል ብለህ የሚቻላችሁ ማለት መቆም የምትችሉ ቆሙልኝ፣ መቀመጥ የምትችሉ መንቀሳቀስም ከሆነ ተንቀሳቀስ። በቃ እኔ እንደፈለግኩን ግን ዛሬ ቀን ግን እንደዚሁ ሰው ሆነ 6 ወር እንዳላይክ በቃ በህይወት የሆነ ነገር ውስጥ ግባ። ማሽካላ ቫጋዳስ ሄደ ኤሌባ ግራቫዳላ ባጋዶስ ፔሬቤጄ ለባዳማ ማብሮዶ ሎቫጋስ ኤሌቬዴኔ ማብሮዳ ለቫድራስ ተናገረው። በዚህ ሰዓት ላይ ተናገር። ሳቢያ ዳላ ባጋዶስ ማብሬዲያ ዳላ ባግላቫዶስ ፔሬቤጄ ለቤዴ ለባዳ የገጠር ልጅ ነበረች አለ። ያውም የከተማ ልጅ አለ፣ የገጠር ልጅ።
አስቴር ትባላለች። ንጉሱም ጋር አመጧት። ሰውም ሲያዩዋት በሰው ፊት ሞገስ ነበራትና ሰው ሲያያት ይወዳት ነበር። ንጉሱ በምርጫ ቁጭ ብሎ ሁሉንም ሲመለከት ከሷ የተሻሉ በእውቀት በምንም፣ ምክንያቱም ትምሮ ጨረቃ ናት። እንዴት ብትለኝ የገጠር ልጅ ናት። ሁለተኛ በዛ ስርዓት ከተማ ውስጥ ያለ የንግስና ህይወትን አታውቀውም። ነገር ግን ንጉሱ ሲያያት ከመቀመጫው ተነሳ። በልቡም በፊቱ ሞገስ አግኝታለችና ይላል። ከሁሉ ይልቅ እሷን መረጠ አለ። አጄና ኡፒዬና በንጉስ ቤት ውስጥ ባለሟሎች ሆነው የሚያድጉ ልጆች የሉም እንዴ? ልንገራችሁ፣ ያው እግዚአብሔር ምስክሬ ነው። ምንም ነገር ከማሸት በፊት ስትጸልይ ሞገስን በፊቴ ላይ ስላረክ አመሰግናለሁ። Every day ከዚህ በኋላ ቢያንስ ቢያንስ በትንሹ 20ና 30 ጊዜ ሞገስን በፊቴ ስላደረግ አመሰግና። Every day እነግርሃለሁ፣ ታሪክ ተቀይሮ አገኛለሁ። ልንገርህ፣ በእግዚአብሔር ፊት ሞገስ ስታገኝ ነው ራሱ ሰው እንኳን የታመመ ሰው በፊት የሚፈወሰው። በእግዚአብሔር ፊት ሞገስ ምክንያት ለጥቅም ይሰጠዋል። እንካ ብሎ ከሰጠክ ብቻ። ጎበዝ፣ እንደዛ ከሆነ ከዚህ ምሽት ጀምሮ የሞገስ ዝናብ አገኘ። I don't know፣ ይሄ አምልጦኝ የወጣ ነው። እኔ አንድ ነገር አምልጦኝ ከወጣ ሌላ ታሪክ ስለሆነ የሞገስ ዝናብ አገኘ። Wherever you go የሞገስ ዝናብ አገኘ። ዛሬ እናገርብሃለሁ፣ የሞገስ ዝናብ አገኘ። በዚህ ዝናብ ትረሰርሳለህ። ሰዎች ፊት ስትሄድ የመጀመሪያው የሚሆነው ነገር ልንገርህ፣ ተነስተው ይቀበሉሃል። ማንነትህን አይደለም ወይም ይሄ ነክ ያ ነክ አይደለም፣ ከየት እንደመጣ አይገዳቸውም። ነገር ግን እነግርሃለሁ፣ ሞገስ ያገኘሃል፣ ሞገስ ያገኘሃል፣ ሞገስ ያገኘሃል፣ ሞገስ ያገኘሃል፣ ሞገስ ያገኘሃል፣ ሞገስ ያገኘሃል። ጮክ በልና የሞገስ ዝናብ አግኝቶኛል በል እባክህ። ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ጮክ በልና አንድ ነገር ገባኝ በልስ። በህይወት የሚያስፈልገኝ ሞገስ ነው በልስ። ድገመው፣ በህይወት የሚያስፈልገኝ ሞገስ ነው በልስ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። አመንኩ ተፈጸመ፣ አመንኩ ተፈጸመ፣ አመንኩ ተፈጸመ። ይህ ኃይል ተላለፈብህ፣ ይህ ኃይል ተላለፈብህ፣ ይህ ኃይል ተላለፈብህ። እስቲ ይቻላል በል እስቲ። ድገመው በጌታ፣ ድገመው በጌታ። እስቲ ጎዶሎ ነገሬ ሞላ በል እስቲ። ለአንድ ሰው እያወራውክ ነው። I don't know፣ የሆነ ነገር ጎዶሎ ነው የምትለው ግን ሞላ። እውቀት ሊሆን ይችላል፣ ተሞላብህ። I don't know ጎበዝ፣ አንድ ነገር ይገባኛል። ያለክ position አይደለም፣ በተጫነክ የህይወት ስርዓት ግን አሸንፈህ ወጥተሃል። ደግሜ ላለው በተጫነ በህይወት ስርዓት ግን አሸንፈህ ወጥተሃል። ጮክ በልና ኃይል አለ በል እስቲ። ድገመው፣ ኃይል አለ በል እስቲ። ድገመው፣ ኃይል አለ በል እስቲ። አመንኩ በል እስቲ። ድገመው፣ አመንኩ በል እስቲ። ነገር ተቀየረ በል እስቲ። ድገመው፣ ነገር ተቀየረ በል እስቲ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ።
እንደ አፍ ቃል ሆነብህ። ስርዓቱ ተቀየረ በልስ። ድገመው፣ ስርዓቱ ተቀየረ በልስ። አመንኩ ተፈጸመ። አመንኩ ተፈጸመ። አመንኩ ተፈጸመ። አመንኩ ተፈጸመ። እስቲ ይቻላል በል እስቲ። ድገመው፣ ይቻላል በል እስቲ። ድገመው፣ ይቻላል በል እስቲ። I don't know፣ አንዳንድ ጊዜ የሆነ ነገር ከመጣብኝ ምን ማለት ነው? ይሄ የሆነ ነገር I don't know በህይወቴ ውስጥ የማውቀው ነው። ለአብዛኞቻችሁ የተደበቀ ነገር ወጣ። ነገሩ ተሰውሮባችሁ አጠገባችሁ ሆኖ ሳለ ነገር ግን ተሰውሮ የነበረው ሞገስ ለቀቀው። ሞገስ ለቆ አሳየክ። ሞገስ ለቆ አሳየ። ሞገስ ለቆ አሳየ። ዛሬ ይህ ቃሌ ጸና። ዛሬ ይህ ቃሌ ጸና። ዛሬ ይህ ቃሌ ጸና። በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ጮክ በልና ይቻላል በል እስቲ። ድገመው በጌታ፣ ድገመው በጌታ። Alright። አሁን ደግሞ አንድ ጸሎት እንጸልያለን። የፈውስ ጸሎት። ማንም የታመመ መጀመሪያ ህመም እየደጋገም፣ by the way ዳቢሎስ የመጀመሪያው ሀሳቡ አንተን ማሳመም ነው። አመንክም አላመንክም ከታመምክ ብዙ ነገር በመሃል እንደምትቀር ያውቃል። ሌባ እንደምትሆንለት ያውቃል። አጥፊ እንደምትሆንለት፣ ከታመምክ ጉዳዩን ስለሚፈጽመው ያንን ለመሸፈን ስትል የማይገባ መንገዶች ሁሉ ልትሄድ እንደምትችል ያውቃል። ሰዎች አይታቸው እንደሆነ የቤታቸውን ሸጠው dialysis ያደርጋሉ። ቤታቸውን ሸጠው አየር ገዝተው ይጸልያሉ፣ እንትን ይምጋሉ። አየህ፣ ንብረትህን ህይወትህን የሚያጠፋ ነገር ቢኖር በሽታ ነው። በሽታ ደግሞ በመስቀሉ ተፈውሰናል። ያልሰማ የለም እዚህ ቤት፣ ሁላችንም ነፃ ነን። ነገር ግን application አይደል የጠፋው? ዛሬ በሩን ብታገኝስ? እያወራው ያለሁት ልንገር፣ አንተ መፈወስን ካወቅ ለሌላ ሰው ለመፈወስ ቀላል ነው። ምክንያቱም በውስጥ confidence ውስጥ መዝለል ይጀምራል። እንግዲያውስ አንድ ነገር፣ ከዚህ በኋላ አልታመምም፣ በሽታ ከህይወቴ ርቋል። ደም ብዛት ይሁን፣ ደም ትኩሳት ይሁን፣ ደም ፍላት ይሁን፣ የፈለገ ይሁን ግን ከህይወቴ ላይ ምን ብሏል? ርቋል እያልክ መናገር ጀምርልኝ። በዚህ ሰዓት ላይ ማሽኬደካ ያዳካ ተለቀቀ በኢየሱስ።
ዘቤደ ከለ ባባ ሺዳ ጋላ ባባ ቤደነ ሜገረደነ ካላ ዚሃራዲ ሻባዳ ቦክሮቦቺኔ ፔለደነ ማክራ ሪዳ ሶፖሎ ጀልታ ክራባባስ ፔነደነ ሜጋላባ ያሉ ጀልሳ ፕራካፒኮሞ ሴፔሌ ቤንዳ ክራባዳ ሪባ ሺካላዳስ ኬፕሮዴ ሳፓኒያ ያምቦ ሼደ ኬሌ ቤቤዴ ቤንዳ አብሮ ሴፔሌ ጀልሳ
ተለቀቀ በኢየሱስ። ተናገረው። ጎበዝ፣ የዚህ በር እንድታገኝ ይገባልና።
ሳካቲያ ሞሻ።
ይህ ህይወት ነው። ለማንም ሰው የተሰጠ ህይወት ነው። ተናገረው በኢየሱስ ስም። ማ ማ ማ ማ ማ ማ ማ ኤሌባጊያስ ኤሌማብራዲያዳስ ዜባብሮዳላማ ኤሌባብራዲያ። አሁን ያልያዛችሁትን ሰው ሄዳችሁ ትይዙታላችሁ። ቅድም የጸለያችሁ አብራችሁ መጸለይ አትችሉም። ሌላ ሰው ትጸልይና የምትጸልየው ምንድን ነው? የፈውስ ህይወት አገኘው። ከዚህ በኋላ አይታመምም። ትንቢታዊ ቃል ነዋ። ከዚህ በኋላ የነጻነት ንፋስ አግኝቶታል። ሲያገለግል በህይወቱ ላይ ፈውስ ጸጋ ያልፋል። ምክንያቱም ዛሬ እናገርበታለሁ ይሄ ይሆናል እያልክ አውራ፣ ተናገር። በዚህ ሰዓት ላይ ሌላ ሰውን ያዝና ተናገር።
ካንሰርቴሌ ቼለባ ቡታርደካማቹን ታልባ ፔሌቴኔ ካታማካሚያ ዙታባላሼኔ ሜክታጋሚያ ባናሳታኪያ ቡሴ ፔሌቴኔ ሜንታ ቢሊሴቴ ቼንሳ አሱፓ ቴሌ ቤናማዳ ለባሊቴላ ሳባ ባባላ ሲላ ዳባ ባባላ ሲሌ ቤላ ባዳ ባልኬንተር ካባቢኖስ ሲቢቲ ባራሲምባ አፓዱ ሰፔሌ ሽምባካ ላካታ ዊምባካንዳካ ቢኬሌ ቤምባካንዳ ኩራዴላ ባባና ቤንደኬሌ ቲሉ ዙፓራ ቴሌ ቤምባካንዳ ባልጋንታ ሳካቢያ ራሉ ቴሌ ቴሌ ሳካቢያ።
ተናገርበት። ተናገርበት። አምናለው የብዙዎቻችሁ የህይወት direction ኣችሁ ተቀይሯል። በየትኛው መንገድ ይሁን ከዚህ በኋላ በሽታ የሚባል በህይወታችሁ ውስጥ ተነቀለ። ጮክ ብለህ ሶስት ጊዜ መለያየት ሆነ በል እባክህ። ድገመው በጌታ፣ ድገመው በጌታ። በፍጹም እንደው አንድ ጥያቄ ልጠይቅህና ከዚህ በኋላ ፈዋሽ ሆነ እንድትወጣ ከልቤ ነው ምልህ። አጋጣሚ ሆኖ እንደ በር ልሁንክ። ስንቶቻችሁ ይሄ ውሃ ከተጸለይበት ይፈውሳል ብላችሁ ታምናላችሁ? እሺ፣ ውሃው ላይ ያረፈው ምንድን ነው? ቃል መንፈስ ነው አይደል? ምክንያቱም ቃሉ ምን እኔ የምነግራችሁ ቃል መንፈስም ህይወትም። ስለዚህ ለሞተ ነገር ህይወትን ምን ይላል? ይሰጠዋል። Okay፣ አንተውስ መንፈስ አለ የለም? እዚህ ቃል ላይ እዚህ ምንድን ነው የሚባለው ውሃ ላይ ያለው መንፈስ አንተ ውስጥ አለ የለም? እጅን አንሳልኝ። በጌታ በኢየሱስ ስም ከዚህ ቀን ጀምሮ በምትሄድበት ቦታ ሁሉ ፈውስ ተገለጠ። አውቀህ ይሁን ሳታውቅ ይሁን በቆምክ ጊዜ ወይንም ደግሞ even መንገድ ላይ እየሄድክ እያለ ሰውን እንኳን ሳታውቅ ብትነካው ሰውየው ይፈወሳል። ጮክ በልና የፈውስ ዕቃ ሆኛለሁ በል እባክህ። ድገመው በጌታ፣ ድገመው በጌታ፣ ለመጨረሻ በለውስ። አየህ፣ ታሪክህ በሙሉ ተቀይሮ መውጣት ነው ዛሬ በኢየሱስ ስም። ጮክ በልና በሩን አግኝቼዋለሁ በል እባክህ። ገባሁበት በልሴ። ድጋሚ በለው፣ በሩን አግኝቼዋለሁ በልስ፣ ገባሁበት በልስ። አንድ በር ብቻ አይደለም፣ እየጠለቀ የሚሄድ የፈውስ አገልግሎት ገባበት። እየበዛ የሚሄድ የፈውስ አገልግሎት ገባበት። ይሄ ከሚታይ የፈውስ የሚታይ ማለት ከውስጥ ደዌ የበለጠ ውጫዊ የሆነ ደዌዎችን ሁሉ የምትፈውስ ሆንክ። እንዲሁም ደግሞ በጌታ በኢየሱስ ስም በምድሪቷ ላይ ያለው የእብደትን መንፈስ የምትፈውስ ሆንክ። ዘገምተኛና የተለያዩ የምታያቸው ልብህን የሚያቆስል ዛሬ የመፈወሻ አካል ተገጠመልህ። አንተ እንደ ፈዋሽ ሆነ ወጣ። አንተ እንደ ፈዋሽ ሆነ ወጣ። አንተ እንደ ፈዋሽ ሆነ ወጣ። ጌታ ሂዱና ፈውሱ ካለ ሂድ ፈውስ፣ ሂድ ፈውስ፣ ሂድ ፈውስ፣ ሂድ ፈውስ፣ ሂድ ፈውስ። ከዚህ በኋላ አገልግሎታችሁ የቃል ብቻ ሳይሆን የአካል የመግጠም ጉዳይ ሆነ። ጮክ በልና ጸጋ ተገለጠ በለካ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ጮክ በልና መንገድ አለ በልስ፣ አግኝቼዋለሁ በልስ፣ መንገድ አለ በልስ፣ እወጣበታለሁ በልስ። በኢየሱስ ስም ተፈጸመ። በጌታ በኢየሱስ ስም ተፈጸመ። ሶስተኛውን ጸሎት እንጸልያለን። አይ ዛሬ የሆነ ነገር ይዘህ ትወጣታለህ፣ ባዶ እጅን አትመለሳትም። ሌላ ሸክም የሆነ ነገር ሁሉ ወርዶ ትሄዳለህ እንጂ በፍጹም በፍጹም ይህንን ህይወትን ደግማ አታያትም። ጥሩ ህይወት ነው የምትለውን እንኳን ሰርዤው አዲስ የሆነ ነገር ያገኛል። ጮክ በልና የተሻለ አለ በልስ። ድገመው በጌታ፣ ድገመው በጌታ፣ አግኝቼዋለሁ በልስ። ድገመው፣ አግኝቼዋለሁ በልስ። ገብቼበታለሁ በልስ። ሶስተኛው ማወቅ ያለብህ እጅግ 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 ወሳኝ የሆነ ነው። ልንገርህ፣ እጅ ሊኖርህ ይችላል፣ እግር ሊኖር ይችላል። ልብ ከሌለ መንቀሳቀስ ትችላል? ልንገራችሁ፣ ሰዎች እንደሚያወሩት አይደለም። ገንዘብ ከሌላችሁ ከጨዋታ ወጥታችኋል። ምድር ላይ ስትኖር የሚያስፈልገው ምንድን ነው? አንዱ ገንዘብ ነው። ብዙ ሰው ሲያወራ ትሰማዋለህ። ዋናው በቃ ኩለኔን ሜሜኔ ከልቤ ልንገርህ፣ የሚያነጫንጭህ ገንዘብ እንደሆነ ታውቃለህ። ማትፈልገው ቦታ እንኳን የሚያስወስድህ ምንድን ነው? ገንዘብ። 25% መጽሐፍ ቅዱስ ገንዘብ እንደሚያወራ ታውቃለህ። ሂድ ቴዎሎጂ ግባና በቃ ዝም ብለህ ተማር። 25% ገንዘብ ነው መጽሐፍ ቅዱስ። ኢየሱስ እንኳን ሲታገል የነበረውን የኑሮ ዘይቤ 30 ዓመቱ ላይ ሲሞላው መንፈስ ሲያገኘው ወዲያውኑ ያደረገው ነገር ምንድን ነው? ሰዎችን መረጣቸው። ከዛ ሲያስከትል የሚያበላው የለም። ነገር ግን ወዲያውኑ አገልግሎት እንደጀመረ ያደረገው ነገር የቤተ መንግስት ባለሟሎች፣ ባለ ሀብቶች እሱን ያገለግሉት ጀመር። ስለዚህ አሁን ለካ የሚያገለግሉ somewhere ላይ አሉ። እንዲህ ብዬ ላውራ። ያ ማነው ስሙ ሳኦል የሚባል ሰው፣ ብዙዎቻችሁ ስታስቡ ሳኦል የሚባል ሰው ገንዘብ ባይኖረው ኖሮ ከጨዋታ ይወጣል። መጽሐፉን አንብበው ተጠንቅቀ። ሳኦል ምን ያህል እንኳን እግዚአብሔር የገፋው ሰው ቢሆን እንኳን እግዚአብሔር ምን ሰጥቶታል? ገንዘብ ሰጥቶታል። ስለዚህ 40 ዓመት ሁሉ የመኖር ፕሮግራም ያዘ። አጠገብ ላይ ኦሆ ነው ነገሩ። ይህ ነው ምን ይላል መጽሐፍ ቅዱስ? ገንዘብ protection ነው ይላል፣ ጠባቂ ነው። አሜሪካን አሜሪካን ያስባላት እውቀቷ ይመስላል። ከበደ እዛ ሂድና ተመልከታቸው። ብዙ ንፍጥ ነገር አለ። ከገባ ገብተዋል ፈረንሳይኛ። እንግሊዝ እንግሊዝ ያስባላት አብሬያቸው ኖሬያለሁ። አብዛኛዎቹ ጨረቃ ናቸው። ጉዳዩ ያለው ሀብት ስላላቸው ባለ እውቀት የሆኑትን ይገዛሉ። ገዝተው ሀገራቸው ላይ ያስቀምጣሉ። አይረሳኝም። እንግሊዝ 2005 ላይ 2500 ቻይናውያንን በገንዘብ ገዝታ citizen አድርጋ አስገባች። በእውቀት genius የሆኑትን ገንዘቧን የገዛው። ቆም በል። By the way ድሃ ለመሆን እኮ እየታገልን ያለ ሰዎች ነን እንጂ እኮ ድሃ እኮ አይደለንም። ከድሃ ጠለል በታች ድሃ ለመሆን እኮ ነው አሁን ሰውየው እየተጋን ነው። ስለዚህ ገንዘብ የሚባለው ምድሪቷም ያስፈልጋታል፣ አንተም ትፈልጋለህ። እውነት ውሸት? ለምትሰራው ስራ አቅም ኖሮ ለመሮጥ ትፈልጋለህ? ገንዘብ ከሌለ መሄድ አትችልም። ዛሬ ቀን ግን የገንዘብ በሩን አሳያለሁ። Simple የሆነ መንገድ ነው። ገንዘብ ሁል ጊዜ ስታስበው እንዲህ ብለህ አስብ፣ አግኝቼዋለሁ። ምን ብዬዋለሁ? በፈለገ ሰው ሁሉ ባዶ ቢሆን አንተ እኔ አለኝ በል። አይ በጌታ እንዴት አድርጌ እና ሁሌ ስታወራ እንዳለ ከሆነ አውራ። ደግሜ እላለሁ፣ እንዳለ ከሆነ አውራ። ገንዘብ በእጅ ላይ እንዳለ አድርገህ አውራ። አባቴ እግዚአብሔር ነው። የአባቴ የሆነ ሁሉ የማን ነው? እርግጠኛ ነህ?
ምን ወረሰክ? ራሱ ነው አደል? እግዚአብሔር ደግሞ እኔን ነው የወረስከው ካለ ምድርና ሞላዋ የማን ነው አለ። በጣም ደስ ይለኛል። መዝሙር 24 ቁጥር 1 ላይ እግዚአብሔር ይህንም ምድርና ሞላዋ የኔ ነው ካለ በኋላ በውስጧ ያሉትንም የፈጠርኩት እኔ ነኝ፣ የኔ ናቸው ሲል በቃ አለቀ። ለካ ምድር ላይ ያለው ሁሉ የማን ነው? የእግዚአብሔር ነው። የእግዚአብሔር የሆነ ሁሉ የማን ነው? እንዴት አወክ? የኔ የሆነ ሁሉ የእናንተ ነው ብሏል አላለም? ብሏል። Okay፣ ቃሉን ነው የወረስከው? አዎ። Okay፣ እግዚአብሔር ቃል ነው እንጂ ያለው ሌላ አለው? የለውም። ባንክ ቤት አለው? የኢትዮጵያ ንግድ ባንክ ነው የእግዚአብሔር? አይደለም። ነገር ግን የኔ ነው ይላል። ኬት እንደሚያመጣልህ ባታቅም ግን ይሰጣል። እስቲ አንድ ጥያቄ ልጠይቅና እችኛዋን ገንዘብ ለማግኘት እንዴት ይሰራልኛል እያልክ ከምትጮህ ጥያቄህን መልስልኝ። ዶሮ ነው እንቁላል ነው ቀድሞ የተፈጠረው? እዚሁ ቤት እናነጋታለን እንጂ መልስ የለም። አየህ፣ ሳታውቅ እየኖርክ ያለክ ሰው ነህ። እሺ፣ የምድር ስበት የት ጋራ ነው ያለው? በቃ ዝም ብለህ ነው የምትኖረው። ይሄን ታውቃለህ? ውሃ ክልብስ ብሎ፣ ይሄ የምታየው ውሃ ሐይቅ ክልብስ ብሎ፣ መቼም ምድር ትዞራለች ሲባል እውነት ነው፣ ትዞራለች። ነገር ግን ስትዞር መከልበስ ነበረባት። ነገር ግን መጽሐፍ ቅዱስ ከእንትኗ ከክልሏ እንዳታልፍ ምንን አኖረ ነው የሚለው? ጨረቃን። ጨረቃ ታውቃለህ ውሃን እንዳትንቀሳቀስ እንደሚያረጋት፣ balance አድርጎ ስበቱን በትክክል balance አድርጎ እንድትዞር። ይህንን ሳናውቅ ዝም ብለን ግን ይዞራል ትላል። አየህ፣ ብዙ ነገር ሳናቅ ነው የምንኖረው። ለማወቅ አትታገል። እኔ አሁን ልለምንህ፣ ብር ለአንተ የሆነ ቦታ አለ። እስቲ አለ በል እስቲ። እንደው ባታምን እንኳን ለዛሬ ለኔ ብለህ የሆነ ቦታ ብር አለኝ በል እስቲ። እስቲ ይቻላል በል እስቲ። አውሽ አውሽ አውሽ። ቢቻል የሆነ ሳምንት ውስጥክ እየኖርክ ብወጣ ደስ ይለኛል። ለመሰል በቃ እንደሚቻል የሆነ ነገር ነግርክ ነበር። አትቸገርም። ቀውጢ በሆነበት ጊዜ እንኳን አንተ ጋር ቀውጢ የለም። የሆነ ቦታ ይሰበሰባል። የምሰራው ይከናወናል በል እስቲ። ድገመው እስቲ። እርግጠኛ ነህ? እዚህ ላይ እርግጠኛ የምሰራው ምን ይላል? Okay፣ ሁለተኛው አረብ ሀገር ነዳጅ ያወጡ ጸልየው ነው? ተደፍተው ነው? ምድር ውስጥ ላለ ነው አይደል? እግዚአብሔር ነው የፈጠረው። እውነት ውሸት? ፈሳሹን አምጥቶ ያስቀመጠው እግዚአብሔር ነው። እውነት ነው ውሸት ነው? በእኛ እምነት አይደል? Okay። ሻኪሶ ወርቅ ያለው ጸልየው ነው? ልንገርህ፣ እቤቱ ውስጥ ያለውን ዕቃ እግዚአብሔር ወርቅ ቢያደርገውስ? እቺ እግር ፍሬን፣ እጅ ፍሬን፣ ሁሉ ፍሬን ነው የሚያዘው። ለምን ሲባል እንዴት ሆኖ ሳታውቅ አይደል እንዴ የምትኖረው? ለምስ ያወቅከው ለምሳሌ ሰርቼ ሲባል yes ነው የምትለው። ነገር ግን ይሄኛው ደግሞ በጣም ምንም እኮ አሁን አረብ ሀገር ብትጠይቃቸው አያውቁትም። ፈሳሽ መጣ፣ በቃ አለቀ። ጎበዝ፣ አይን ይከፈት። የሆነ ታምራታዊ የሆነ በረከትም አለ። የምትይዘው ድንጋይ ወርቅ ቢሆንስ? ሲሆነ በል እስቲ። I know ሞኝነት ነው፣ እብደት ነው፣ ከረፈፍነት ነው። ከረፈፍ ሆነ እስቲ ይሁን፣ በቃ አለቀ። ድንጋይ ነው ወርቅ የሚሆነው ካለ ምን አስጨነቀ? ይህ ነው ላቲን አሜሪካዊ ሰውዬ ነገ እግዚአብሔር አልማዝ ይወድቃል church ላይ ብሎኛል ብሎ ትንቢት ሲናገር አጋጣሚ ሆኖ live TV ስለነበረ ቁጭ ብዬ እያየው ነበር። ነገ ነው ያለኝ። የአገር ሕዝብ ተሰብስቦ መጣ።
እንደዚህ አዳራሽ ነው። ትልልቅ አልማዝ 12 ወደቀ። 12ቱ ሲሸጥ ምን ትገዛለህ ብሎት ነው፣ መሬትና ቤቶች ሰርተ ለ church ትሰጣለህ ብሎኛል ብሎ ለቸርቹ ህዝብ ሁሉ ሰጠ። አየህ፣ አሁን ይሄ አይገባንም። የሚገባን ምን ሰው ወጋው፣ ነቀልኩ፣ ቸከልኩ፣ ወጋው፣ ነቀልኩ። ይሄ በፍጹም በቃ ምክንያቱም እኔ አሁን ስለ ቤት መስራት ሳስብ የሚመጣልኝ ምን ባደርግ ነው የሚሻለው ብዬ ነው። ይሄ ሰውዬ ግን ስለ ቤት መስራት ሲያስብ ለህዝቡ ሁሉ እግዚአብሔር ለህዝብ ቤትን ይሰራል፣ church ን ከሰራ ለህዝቡም ይሰራል ብሎ ሲጸልይ እግዚአብሔር ነገ እንደዚህ በጉባኤ ላይ ያደርጋለሁ ሲል አደባባይ ነው ያወራው። ማን ሀብታም እንደው ሀብታም ሰጠው እንዳትን ማን 12 ትልልቅ አልማዝ አምጥቶ church ላይ ይጥላል? ኩዚ አየህ፣ አንዳንድ የእግዚአብሔር ሰዎች እንትን ምንድን ነው የሚባለው garden ኤ የሆነ አልማዝ አገኘው ምናምን ብለው ሲያወሩ በፊት በፊት ይከብደኝ ነበር። አልዋሽም፣ ብዙ የሚከብደኝ ነገር አለ። ዳኒ ያምናል ብለህ ሁሉ እንዳታምን በቃ ይከብደኝ ነበር። የዛለት ግን life ስለሆነ በቃ ሰበረ። ለቸርቹ ህዝብ በሙሉ ቤት ሰርቶ ሰጣቸው። ጎበዝ somewhere በእግዚአብሔር ይጠቀማል። የሚያሳዝነው የተወሰነ people ደግሞ ያው ዝም ብሎ በቃ እንዳጋሰስ እንሄዳለን። ዛሬ ቀን ግን በጌታ በኢየሱስ ስም ገንዘብ የምታገኝበት ደጆች ተከፈቱ። ይህ ነው። ስለ ገንዘብ የሚጠሉ ሰዎች አውቃለሁ። ትሩዙ ነው። ዛሬ በኢየሱስ ስም ከዚህ ስትሄድ መስራት ለምትፈልግ ሰው የስራው ደጁ ተከፈተ። እያገለገልክም እየሰራህም የሚሆንበት በር ተከፈተ። ስትሰራ የሚደንቀው ነገር የከተማውን ደጅ ወርሰክ ሰራ። ኤቢኤኔኒ ማያ ላቫዳ I don't know፣ ለአንድ ሰው እያወራው ነው። የከተማውን ደጅ ወርሰክ ሆነ በኢየሱስ ስም። ዛሬ እናገራለሁ በኢየሱስ ስም የከተማውን ደጅ ወርሰ መሆን ጀመረ። ጮክ በልና የከተማውን ደጅ ወረስኩት በል እባክህ። ድገመው በጌታ፣ ድገመው በጌታ። አመንኩ። እንዴት እንደሆነ አይታወቅም። አንተን የሚያግዙ ሰዎች ተገናኙ። አንተን የሚጠቅሙና አንተን ከፍ የሚያደርጉ ሰዎች ተገናኙ። ዛሬ ተገናኙ። ዛሬ ተገናኙ። ዛሬ ተገናኙ። ይህ ቃል ጸና ተፈጸመ። ይህ ቃል ጸና ተፈጸመ። ይህ ቃል ጸና ተፈጸመ። ይህ ቃል ጸና ተፈጸመ። ጮክ በልና ለእኔ የተቀመጠ ገንዘብ አለ በልስ። ድገመው በጌታ፣ ድገመው በጌታ። ውርስ አለኝ በልስ። ድገመው፣ ውርስ አለኝ በልስ። ከዚህ በኋላ እረፍት የሆነ ህይወት አግኝቶኛል። በቃ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ተፈጸመ ዛሬ፣ ተፈጸመ ዛሬ፣ ተፈጸመ ዛሬ። ጮክ በልና በሩ ክፍት ነው በልስ። የሚዘጋም የለም በልስ። በሩ ክፍት ነው በልስ። የሚዘጋም የለም በልስ። ከዚህ በኋላ አይዘጋም በልስ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። አመንኩ ተፈጸመ። አመንኩ ተፈጸመ። አመንኩ ተፈጸመ። ጮክ በልና ይቻላል በልስ። ድገመው በጌታ፣ ድገመው በጌታ፣ ድገመው በጌታ። እንደ አፍ ቃል ሆነብህ። በአፍ ቃል ጠምጄሃለሁ። በአፍ ቃል አስሬሃለሁ።
ከዚህ ቃል ውጪ ሌላ አይሰራብህም። ከዚህ ቃል ውጪ ሌላ አይሰራብህም። አንድ አፍታ ቁምና ጥራው። አምናለሁ ከዚህ ቀን ጀምሮ በሄድኩበት ቦታ እጄ የሚሰራው ነገር አለ። ሰዎች የሚሰጡኝ አለ። ኃያላኖች የሚያግዙኝ አለ። በሮቹን ከፈትኳቸው። ተናገር በኢየሱስ ስም። ማጊያዳ ላባቴስ አደጋዲያዳ ማታቲያዳስ አላሚያዳስ አዳ ተናገር በኢየሱስ ስም። Brother፣ ይሄ serious ነው brother። ተናገር በዚህ ሰዓት ላይ። አገኘኋቸው፣ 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 አገኘኋቸው። አንዳንዶቻችሁ seriously ጸልዩ በእግዚአብሔር። ይሄ የህይወት ጉዳይ ነው። እንዲህ ብዬ ላውራ። ዛሬ የገፋክ ሰው በሙሉ የገፋክ ስለሌለክ ነው። እቅጩን እወቀው። ብትሰጣቸው ተንደርድረው ካንተ ጋር ናቸው። ምክንያቱም የሚሰጥ ሰው ሁል ጊዜ ገዢ ነው ይላል። ለመስጠት ትፈልጋለህ? እርግጠኛ ነህ? Okay፣ እንዲህ ብለህ አስብ። ያንተን ነገር የያዘ ሰው ልክ እንደ ሳኦል እንጀራህን የያዘ ሰው በመንገድ ብታገኘውስ? ሰውየው እኮ እንጀራውን ተሸክሞ እየሄደ ነው፣ ግን ለሚሰጠው አያውቅም። ሶስት ሰዎች ያገኘዋል። ሳኦል አለው፣ አዎ፣ እንጀራውን ተቀበለው አለው። እንጀራውን ተቀበለ ይላል። ምን ማለት እንደፈለገ ታውቃለህ? በህይወት ያንተን እንጀራ ተሸክሞ የሚዞር አለ ማለት ነው። አሁን በዚህ ሰዓት ተገናኘሁት፣ ተገናኘሁት። ማጋዲያ አዳጋስ ተናገር፣ ተገናኘሁት። እንጀራዬን የያዘውን ተገናኘሁት፣ ተገናኘሁት። መንግስት ቢሆን፣ ሰው ቢሆን፣ ማን ይሁን ተገናኘሁት፣ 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 ተገናኘሁት። መንገዴ ላይ ነው። ተገናኘሁት፣ መንገዴ ላይ ነው። ተገናኘሁት፣ መንገዴ ላይ ነው። ባሬ ባዲ ባዳጋዳ ዜባ ብሬዲያ ዳላባጋዳ። እጅህን አንሳልኝ። አሁን እመነኝ፣ ጌታ ምስክሬ ነው። ከዚህ ቀን ጀምሮ የድህነት ሰንሰለቱ ተበጠሰ። ያቀድከውን እቅድ እንዳትሰራ ያደረገ ገንዘብ ከሆነ ከዚህ ቀን ጀምሮ በኢየሱስ ክርስቶስ ስም ሰበርኩት። እንደዚህ ይላል መጽሐፍ ቅዱስ። አማርኛችን ሲያወራ ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተሰፍሮ ምን ይላችኋል? ይሰፈርላችኋል። ተነቅንቆ ተጠቅጥቆ ተትረፍርፎ ማን ይሰጣችኋል ነው የሚለው? ይሰጣችኋል። ነገር ግን እንግሊዘኛው እንደሱ አይልም፣ Hebrew ም word እንደሱ አይልም። የሚለው ሰዎች አምጥተው ይሰጧችኋል። አዬ ቅድም ሳወራ ምን አልኳችሁ? ለሰዎች ስጦታን ምን አለ? ሰጠ። ይህ ነው። አንድ ወንድም በጣም ይቸገር ነበር። Guard ነው የሚሰራው። Guard ላይ አንድ ሰው እዚህ ሀገር እስከ 800,000 ብር ያወጣል። ሰውየው ይመጣል፣ ቁጭ ይላል፣ ገንዘብ እንዲህ ነው የሚበትነው። ይሄ ልጅ ግን እዛ እየሰራ ነው፣ ግን ይሰቃያል። ጌታን ያውቃል። ጌታ ሆይ ለዚህ ሰውዬ እንኳን ሰጥተው በየቀኑ እየመጣ የሚበትነው ከየትም ያምጣው። ግን የሚገርመው ነገር ይኸው ተመልከት። የዚህ ሰውዬን ያህል እንኳን እንደው ምን አለ ለኛ ብትሰጠን ይላል። ጌታ ምን እንዳለው ታውቃላችሁ? እዛ ቆሞ ሰው ይሰጠኛል ብለህ ታምናለህ ሲለው፣ ኧረ አንተ ብቻ ነው የምትሰጠኝ ሲል፣ እኔ ልሰጥህ ያሰብኩት በሰው ነው። ብዙዎቻችን በሩን የዘጋኸው በምን አድርገህ ነው? አንደኛ ነበርኩ። እኔ ልንገርህ፣ በገንዘብ የማገለግል ሰው ነበርኩ። በህይወቴ ሰዎች እንዲህ አገልግሎት ተቀበሉ ምናምን ሲባል ይገርመኝና በኢየሱስ ስም እኔ ማገለግለው ለምን አይሰጠኝም ግን ብዬ ጠየቅኩ እግዚአብሔርን መቼም። ከዛ እውነት ይሰጠኛል ብለህ ታምናለህ ሰው ሲል፣ ኧረ በኢየሱስ ስም ከሰው አልቀበልም፣ ዘግተኸዋል ደጁን አለኝ። የዛ ዕለት ይኸው በእግዚአብሔር ፊት ነው ማወራችሁ። ማታ ፕሮግራም አለና ጠሩኝ። ዳኒና አገልግለን አሉ። እዛ ሄጄ አገለገልኩ። ሳገለግል የሆኑ ባልና ሚስቶች ናቸው። ስጨርስ ጠሩኝና 5 ብር ሰጡኝ። ወንድሜ እንደዛ ቀን የተደሰትኩበት ቀን የለም። ለእኔ ምልክት ነው። የዛ ዕለት ነው ከእግዚአብሔር ጋር የታረኩት። የዛ ዕለት ነው መንገድ የተጀመረው። ከገባ ፈረንሳይኛው ዛሬ ላውራ። መቀበል ጀመርኩ በልሴ። ከመንግስት እንኳን እቀበላለሁ በልከ። ድገመው፣ በጌታ ድገመው። ምንም ችግር የለም። እንኳን ከሰው አይደለም ከመንግስትም ቢሆን የሚያስፈልገውን እርዳታ አደረጉልኝ በልስ። የሚያስፈልገኝን አውቀው ሰጡኝ በልስ። ተፈጸመ ዛሬ፣ ተፈጸመ ዛሬ። ኪያስ እንደሱ ከሆነ አንሳጅን ከተስማማን። አንዳንድ ሰው ቃል ገብቶልህ ይዘጋው የለ፣ ለምን እንደሆነ ታውቃለህ? ምክንያቱ እኮ ለመቀበል ፈቃደኛ ያልሆነ ልቦና አንዳንዴ ኖሮ ሊሆን ይችላል። ቃል ገብቶልህ ቤተሰብ ራሱ ይሄ ላንተ ነው ይሄ ነው የሚለው ግን እያየ እየተሰቃየ ለሌላ ሰው ሲያደርጉት ያለ ዛሬ ተደመሰሰ፣ ዛሬ ተደመሰሰ። በጌታ በኢየሱስም በማያውቁህም በሚያውቁህም ሰዎች ፊት፣ በሚያውቁህም በማያውቁም ሰዎች ፊት መቀበል ጀመርክ። ይህንን ቃል አወጣው፣ መቀበል ጀመርክ። ይህንን ቃል አወጣው፣ መቀበል ጀመርክ። በዚህ ሰዓት ላይ እቀበላለሁ በልስ፣ ድርሻዬ ነው በልስ፣ እቀበላለሁ በልስ፣ አላመልጥም በልስ፣ ከዚህ በኋላ አልተላለፍም፣ አግኝቼዋለሁ በልስ፣ ደግመ በለው፣ አግኝቼዋለሁ በለ፣ አልተላለፍም በለ። እንደ አፍ ቃል ሆነብህ፣ እንደ አፍ ቃል ሆነብህ። ትወጣለህ፣ ትወርሳለህ፣ መንገድህ የቀና ትሆናለህ። ምንም ስትሰራ ከዚህ በኋላ የሚከስር ነገር አታገኝም። ምንም ስታደርግ እንዴት እንደሆነ አያውቅም፣ ተሰርቶ ታገኘዋለህ። ጮክ በልና እድል ፋንታዬን ወስጃለሁ በል እባክህ። ድገመው በጌታ፣ ድገመው በጌታ። እርግጠኛ ነህ እድል ፋንታ አለክ። Even አዋሳ ከተማ ከመልቀቅ በፊት የምትገናኘው ይኑርህ። ጮክ ብለህ ለራስህ በመንገዴ አልተላለፍም በል። ያደረኩት እኮ ምንም ሌላ ነገር የለም፣ መንገድህን ነው ያስተካከልኩ። ዛሬ የፈውስ መንገድን አስተካከልኩ፣ የሞገስ መንገድን አስተካከልኩ። አሁን የገንዘብ መንገድ ተስተካከል። ምን እንዳረኩ ታውቃለህ? እኔ ስለገባሁበት ከፍቼ ነው የጠበቅኩ። የምታንኳኳው የለ፣ የምትደበድበው የለ፣ የምትጮኸው የለም። ገባክ፣ በቃ አለቀ። አጠገብ ላለው እየሰማ ነው በለው፣ ነካ አድርገህ። Okay፣ መንፈስን የምታምን ሰው፣ መንፈስ እንዲያደርግልኛል ብለህ የምታምን ሰው አይደለም። እንደሱ ከሆነ የምታምነው አትጠብቅም ከኔ የሆነ ነገር መውሰድን። በር ነው ብለህ ነው የምታስበው። ስለዚህ በር ከሆነ እኔ እነግርሃለሁ፣ ዛሬ ተገናኘ። የሶስቱንም በር ዛሬ ተገናኘ። የሶስቱንም በር ዛሬ ተገናኘ። አመንኩ፣ ተፈጸመ። በኢየሱስ ስም እንደ አፍ ቃል ሆነ። ጮክ ብለህ ሶስት ጊዜ ተፈጸመ በልስ። እንደ አፍ ቃል ሆነ፣ ተፈጸመ። እንደ አፍ ቃል ሆነ፣ ተፈጸመ።
እንደ አፍ ቃል ሆነ፣ ተፈጸመ። አመንኩ፣ አካል ለብሶ አገኘሁት። ትልቁ የጌታ ድምፅ አካል ማልበስ አይደል? ከዚች እንደወጣ ጭንቅላትህ ሰፊ ሆነ። ምን እንደተፈጠረ አታቅም፣ እንደሆነ ግን ይገባሃል። ምን እንደተፈጠረ አታቅም፣ ነገሩ ተፈጥሮ ውስጡ ታገኘዋለህ። ጮክ በልና ሕያው የሆነው ቃል ነፃ አውጥቶኛል በልስ። ድገመው በጌታ። እንደ አፍ ቃል ሆነ፣ ተፈጸመ። Stay your blessed. God bless you.